ወይእዜኒ እንዘ ከመ አባግዕ ትሳኰዩ ወይእዜኒ ግብኡ ኀበ ኖላዊክሙ ወዐቃቢሃ ለነፍስክሙ። ቃባ እንደያዛቸው በጎች ስትቅበዘበዙ ነበር። አሁን ግን ወደ ነፍሳችሁና ሥጋችሁ እረኛ ተመለሱ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 25። እግዚአብሔር አምላካችን መድረኩን ተቆጣጥሮ የቀናውን ቃል እንዳስተላልፍ ለእኔ ለኃጢአተኛው አእምሮና ልቦ እንዲያድለኝ፣ ለእናንተ ለሰሚዎቹ ሰሚ ጆሮና አስተዋይ አእምሮ እንዲያድላችሁና እግዚአብሔር መንፈስ ቅዱስ መካከላችን እንዲገኝልን እግዚአብሔር ይፍቀድልን። አሁን ግን ወደ ነፍሳችሁና ሥጋችሁ እረኛ ተመለሱ። ይህን ቃል የተናገረው ሐዋርያው ቅዱስ ጴጥሮስ ነው። ሐዋርያው ቅዱስ ጴጥሮስ ምዕመናንን በበጎች፣ አስተማሪዎችን በእረኞች ወይም የእረኞች አለቃ ኢየሱስ ክርስቶስን በእረኛ እየመሰለ ያስተምራል። ይህን በምሳሌነት በሚያስተምር ጊዜ ከአሁን ቀደም በጎች ሲቅበዘበዙ ነበር፣ እናንተም በሕይወታችሁ ሁሉ መቅበዝበዝ ገጥሟችሁ ነበርና አሁን ግን ያ ጊዜ ስላለፈ ወደ ነፍሳችሁና ወደ ሥጋችሁ ጠባቂ ተመለሱ ይላል። ቃባ የያዛቸው በጎች ለብቻቸው ተገልለው ከመንጋቸው ርቀው፣ ቃባ የሚባል የበጎች ሕመም ማለት ነው። ለብቻቸው ከመንጋው ተለይተው ብቻቸውን ይቀመጣሉ። ያ በሽታቸው ካልተሻላቸው በቀር ወደ መንጎቻቸው መመለስ አይችሉም። በሽታው ያልያዛቸውን በጎች መያዝ ስለሚችል እረኛው በሽታው እስኪሻላቸው ድረስ ለበጎቹ የሚያስፈልጋቸውን እያደረገ የታመሙትን በመድኃኒት መድኃኒት እየሰጠ ይጠብቃል። ያልታመሙትን ከበሽተኞቹ ለይቶ ይጠብቃል። በሽታው ከተወገደላቸው በኋላ የዳኑትን በጎች ካልታመሙት በጎች ጋር ጨምሮ ሁሉንም በጤንነት ሁሉንም ይጠብቃቸዋል። ይህን የተናገረው ታላቁ ሐዋርያ ቅዱስ ጴጥሮስ ጌታችን ኢየሱስ ክርስቶስ እስከሚመጣበት ድረስ ያለውን የሰዎች ልጆች ሕይወት በጎች ታመው ከመንጋቸው ተለይተው እንደሚያሳልፉት ዘመን፣ ጌታችን ኢየሱስ ክርስቶስ ከመጣ በኋላ ያለው የክርስቲያኖቹ ሕይወት በጎቹ ከዳኑ በኋላ ከመንጋቸው በእረኛቸው ተጠብቀው መጥተው የሚኖሩትን ሕይወት የሚያሳይበት ጊዜ ነው። ይህን ይመስላል። በጎችን የሚገጥሟቸው ነገሮች ሁሉ ሁለት ነገሮች ናቸው። እነሱም አንደኛው ጤና ማጣት ሲሆን፣ ሁለተኛው ደግሞ እውነተኛ እረኛ ማጣት ነው። ጤና ማጣት መገለልንና ሞትን ያስከትላል። እንደምታውቁት ሁሉ በእንስሳትም ሆነ በሰዎች ዘንድ ከጤና ማጣት ባሻገር ከጓደኛ መገለል ሁለተኛ ሞት የሞት ሞት ነው። ሰው እንደዚህ እንደኛ ጋር እንደሚኖሩት እንስሳት ሁሉ አብሮ የሚኖር ነው። ሰዎች እንደሚሉት ሰው ማህበራዊ እንስሳ ነው ሳይሆን እንስሳት እንደ ሰው ማህበራዊ ሕይወት ያላቸው ናቸው ማለቱ ይቀላል። እንስሳትን እንጂ ሰዎችን እንጂ ለእንስሳት ምሳሌ ማድረግ የሚገባው እንስሳትን ለሰዎች ሕይወት ምሳሌ ማድረግ አይገባም። ስለዚህ ሰዎች ማህበራዊ ሕይወት የሚኖሩ እንደሆኑ ሁሉ ሰዎች በተለይ የሚመገቧቸውና በቤታቸው የሚያረቧቸው እንስሳት ሁሉ ማህበራዊ ሕይወት የሚኖሩ ናቸው። ለእነዚህ ሁሉ ለሰዎችም ለበጎችም ከመንጋቸው ተለይቶ መኖር እጅግ ፈታኝ ነው። ስለዚህ ጤና ማጣታቸው መገለልን ያስከትልባቸዋል። ከመገለልም ባሻገር ደግሞ ጤና ማጣታቸው ሊገላቸው ይችላል። እረኛው ታዲያ በዚህ ጊዜ የታመሙት እንዲፈወሱ፣ ያልታመሙት በታመሙት በሽታ እንዳይያዙ ጠንክሮ ይጠብቃል። የእውነተኛ እረኛ ጥበቃው የታመሙትንም ያልታመሙትን ነው። የታመሙት እንዳይሞቱ፣ ያልታመሙት በታመሙት በሽታ እንዳይታመሙ ሁሉንም የመጠበቅ ግዴታ ስላለበት ነው። ይህ አንደኛው የበጎችና የመንጋዎች ችግር ነው። ሁለተኛው እውነተኛ እረኛ ማጣት። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ቁጥር 11 14 ላይ እንደተናገረው እውነተኛ እረኛ እኔ ነኝ። ከዚህ በፊት የመጡ ብዙዎች እረኞች አሉ። ነገር ግን እነዚህ ለበጎች ሕይወታቸውን አሳልፈው የሚሰጡ አይደሉም፣ በጎችም ድምፃቸውን አይሰሟቸውም። እውነተኛ እረኛ ግን ለበጎቹ ሕይወቱን አሳልፎ የሚሰጥ ነው ይላል። ከዚህ በፊት የመጡ ሌቦችና ወንበዴዎች ናቸው ይላል። ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት የነበሩ ሰዎችን ሕይወት ያሳያል። በጎችን የሚጠብቁ ሰዎችም እንዲሁ ናቸው። ሁለት አይነት ናቸው። አንደኞቹ ከእውነተኛው ባለቤት የተመደቡ እውነተኞች እረኞች ሲሆኑ በተቻላቸው መጠን በጎቻቸውን ይጠብቃሉ። አቅም ካነሳቸው ሕይወታቸውን ለመንጎቻቸው አሳልፈው ቢሰጡም መንጎቻቸውን ሊያድኗቸው አይችሉም። ይህ ችግሩ የአቅም ማነስ ነው እንጂ የእረኞቹ ድክመት አይደለም። በጎቹን ለማዳን እየሄዱ በጎቹን ሊበላ የመጣ አውሬ ቢበላቸው፣ በጎቹን ለመጠበቅ እየሄዱ በጎቹን የሚፈልግ ሌባ ቢገላቸው፣ እነሱም ቢሞቱ በጎቹም ቢበሉ የእረኞቹ ችግር ሳይሆን የአቅም ማጣታቸው ችግር ነው። አንደኞቹ እረኞች ሕይወታቸውን ሰጥተው በጎቻቸውን ማትረፍ የተሳናቸው ናቸው። ሁለተኞቹ ደግሞ ለገንዘብ ብቻ የተቀጠሩ፣ ሕይወታቸውን ሳይሆን በጎቹ ላይ የሚያገኙትን ንብረት ብቻ የሚፈልጉ ምንደኞች ተብሎ በጌታ የተነገረላቸው እረኞች ናቸው። እነዚህ እረኞች በየጊዜው በዓመት የሚከፈላቸው ከሆነ ደሞዛቸው የዓመት ደሞዛቸውን፣ በወር የሚከፈላቸው ከሆነ ወርሃዊ ደሞዛቸውን፣ ጠዋት ወጥተው ማታ መግባታቸውን እንጂ በጎች ምን እንደበሉ፣ ምን እንደጠጡ፣ ምን እንደሚገጥማቸው፣ ምን እንደሚያርባቸው፣ ምን ሲጎላቸው ሕይወታቸው እንደሚቀንስ በዚህ ላይ ኃላፊነት የሌላቸው መስሎ የሚታያቸው ውሎ መግባትና ጠብቆ ወደ ቤት ማስገባትን ብቻ መሰረት ያደረጉ እረኞች ናቸው። እነዚህን መስሎ ጌታ ሲናገር የነበረው ከነቢይ በፊት የመጡ እረኞች ምንደኞች ሲላቸው የነበሩ የተቀጠሩትን ሹመታቸው በሌዊ ወንበር ላይ ወይም በጸሐፍት ፈሪሳውያን ወንበር ላይ በሙሴ ወንበር ላይ ሆኖ ነገር ግን በጎቹን ለመጠቀም እንጂ በጎቹን ለመጥቀም የማይጥሩ ጸሐፍት ፈሪሳውያን የሚባሉ የበጎች እረኞች ነበሩ። እነዚህ ሰዎች የሚፈልጉ ከበጎች የሚገኘውን ጥቅምን እንጂ በጎችን አልነበረም። ስለዚህ ነው ጌታችን ኢየሱስ ክርስቶስ ከእኔ በፊት የመጡት ሌቦችና ወንበዴዎች ናቸው፣ ግን እኮ እረኞች ናቸው። ይህን ቃል ለመመልከት ያህል በትንቢተ ኤርምያስ ምዕራፍ 23 ቁጥር 4 ላይ እንዲህ ይላል። የሚጠብቋቸውን በትንቢተ ሕዝቅኤል ምዕራፍ 34 ቁጥር 8 ላይ ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና እረኛ ስለሌለ እረኞቼ በጎቼን ስላልፈለጉ እረኞችም ራሳቸውን እንጂ በጎቼን ስላላሰማሩ በጎቼ ንጥቂያ ሆነዋል ይላል። በረኞች ራሳቸውን እንጂ መንጋዎችን ስላላሰማሩ በጎቼ ለንጥቂያ ሆነዋል። እረኞቹ ሊጠብቁ የመጡ ነበሩ። በጎችን መጠበቅ ሳይሆን ግን ራሳቸውን የሚጠብቁ ራሳቸውን የሚንከባከቡ ስለነበሩ ከመንጋዎቹ ወይም ከምዕመናኑ ሊያገኙት የሚገባቸውን ነገር ማግኘት እንጂ ምዕመናኑ ከአባቶች ወይም ከመቅደሰ ኦሪት ሊያገኙት የሚገባቸውን ነገር ተግተው የማይሰጡ ሰዎች ነበሩ። እነዚህ አንደኞቹ ጠባቂዎች ናቸው። ሌሎቹ ግን ጌታ ኢየሱስ ክርስቶስ እስኪመጣ ድረስ ራሱ እግዚአብሔር የላካቸው ነገር ግን በጎቹን የማዳን አቅም የሌላቸው፣ ለምሳሌ እነ ሙሴን ብንወስድ ከጊዜያዊ መከራ በጎቹን እስራኤልን ጠብቀዋል። ነገር ግን ከዘላለም መከራ ማዳን አልተቻላቸውም። እነ ዳዊትን ብንወስድ ዳዊት ስለ ሕዝቡ መከራ ጸልየዋል። ሰሎሞን ስለ ቤተ መቅደስ ጸልየዋል። ስለ ሕማምም ጸልየዋል። ነገር ግን የጸለዩት ጸሎት በጊዜያዊ ሕይወት ለመንጋዎች ሕይወት ከመስጠት ባሻገር ለዘላለም ሕይወት ለበጎቹ ግን ያተረፈላቸው ነገር የለም። እስመ ብዙኃን ነቢያት ወጻድቃን ሞቱ ወአልቦ ዘበቍዐ ሞቶሙ። እየጠበቁ ብዙዎች ነቢያት ጌታ ኢየሱስ ክርስቶስ ይመጣል፣ ይወርዳል፣ ይወለዳል እያሉ ሲጠባበቁ ራሳቸውን ሕይወታቸውን ሲጠብቁ የተሰጣቸውን በኃላፊነት የተሰጧቸውን መንጎቻቸውን ሲጠብቁ የነበሩ ነበሩ። ኢሳይያስም በኩላብ ተሰቅሎ ሞተ። ሙሴም በድንገት ምድረ በዳ ሲና በረሃ ላይ ሞቶ ቀረ። ሙሴ ሲጠብቃቸው የነበሩ በመቅሰፍት የተመቱ አሉ፣ በራሳቸው ጊዜም የሞቱ አሉ። ሁሉም ታዲያ ወደ እግዚአብሔር መንግሥት መግባት አልተቻላቸውም። አይደለም መንጋዎቹ፣ እረኞቹ ራሱ ወደ እግዚአብሔር መንግሥት አልገቡም።
የእግዚአብሔር መንግሥት እጅግ በሆነ ቁልፍ በጌታ በኢየሱስ ክርስቶስ እጅ ብቻ መከፈት በሚችለው ቁልፍ ተዘግቶ ስለነበረ ጌታ ኢየሱስ ክርስቶስ ከመሞቱ በፊት የሚሞት ሰው ሁሉ ዳግም ሞትን ይሞታል እንጂ በአንደኛ ሞትም ሞቶ ዘላለም ሕይወት የመውረስ ዕድል ስለሌለው እረኞቹም መንጋዎቹም የሚሄዱት ወደ ዘላለም ስቃይ ወደ ፍዳ ወዳለበት ወደ ሲኦል እንጂ ወደ ገነት ወደ መንግሥተ ሰማያት አልነበረም። እና ይህን ስንመለከት እረኞቹ ግን ትክክለኞች እረኞች ነበሩ። ለእረኞቹ የተሰጠው ስልጣንና ለበጎቹ የተሰጠው የመዳን ጊዜ ብቻ ረዥም ስለነበር ያ ጊዜ ሳይደርስ መንጋዎቹም እረኞቹም ስለሞቱ እንጂ የመንጎቹም የእረኞቹም ችግር አልነበረም። ሙሴም በሚገባ ጠብቋል። ኢሳይያስም ኤርምያስም ሌሎቹም የምናነሳቸው አባቶች ሁሉ በሚገባ መንጋዎቻቸውን ጠብቀዋል። ነገር ግን ድነት በእነሱ ኃይልና በእነሱ ዘመን ስላልነበረ መንጋዎቻቸውንም ራሳቸውንም ሊያድኑ አልቻሉም። ስለዚህ ነው ታላቁ አባት ቅዱስ ጴጥሮስ እንደ በጎች ቃባ እንደያዛቸው ሕመም እንዳለባቸው በጎች ብቻቸውን ከመንጋቸው ተለይተው እንደሚቅበዘበዙት እናንተም ከማኅበረ መላእክት ተለይታችሁ ስትቅበዘበዙ ነበር ያሉ። ሥጋ ከነፍስ ተለይቶ፣ ሰው ከእግዚአብሔር ተለይቶ፣ ሰው ከመላእክት ተለይቶ ሲቅበዘበዝ ለ5533 ዓመታት አልፈዋል። እንደ በጎች ስትቅበዘበዙ ነበር። የሚያድናችሁ አጣችሁ። ሕማሙ ከሰውነታችሁ አልርቅ ብሎ መለየታችሁ ወደ አንድነት አላመጣችሁ ብሎ መለየቱ ሳይለያችሁ ሕማሙ ሳይለቃችሁ እንደ በጎች ስትቅበዘበዙ ነበር። አሁን ግን ወደ ነፍሳችሁና ወደ ሥጋችሁ ጠባቂ ተመለሱ። የነፍስና የሥጋ ጠባቂ ጌታ ኢየሱስ ክርስቶስ ስለመጣ ማለት ነው። መንጎች በሽታቸው ሲወገድላቸው ወደ መንጎቻቸው ተመልሰው እንደሚኖሩ ሁሉ የ5533 ዓመት በሽታ ሲወገድ መንጋው ወደ እረኛው፣ እረኛው ወደ መንጋው ተመልሶ እረኛው ከመንጋው ጋር፣ መንጋው ከእረኛው ጋር በሰላም መኖር ስለሚችል አሁን በሰላማዊ ሕይወት የምትኖሩበት እረኛው የመጣበት ዘመን፣ ሕማም የተወገደበት ዘመን፣ መለየት የጠፋበት፣ መለያየትም የራቀበት ዘመን ነውና አሁን ወደ ነፍሳችሁም ወደ ስጋችሁ እረኛ ወደ ጠባቂያችሁ ተመለሱ ያለው። እውነተኛ እረኛ ቅድም እንዳልኩት እንደ ሁለት አይነት እረኝነት በድክመት ያሉ እረኞች እንዳሉ ሁሉ አንደኞቹ ሰነፎች፣ ሁለተኞቹ አቅም ያቃታቸው እረኞች እንዳሉ ሁሉ በመንፈሳዊ ሕይወት በጌታችን በኢየሱስ ክርስቶስ ቅድም እንዳልነው ደግሞ እውነተኛ እረኛ እርሱ ነው። ዋናዎቹ እውነተኞቹ እረኞች አንደኛ ሕይወታቸውን አሳልፈው ለመንጎች ይሰጧቸዋል። ሁለተኛ የለመለመ ሳርና የጠራ ውሃ ይመግቧቸዋል። እውነተኞች እረኞች ለመንጋዎቻቸው የሚያደርጉት ይህ ነው። በሚያስፈልጋቸው ጊዜ አስወጥተው እየመሯቸው የለመለመ ሳርና የጠራ ውሃ ባለበት ቦታ ላይ ወስደው መንጋዎቹ እንዲመገቡ ያደርጓቸዋል። እነሱን የሚበላ ተኩላ ሲመጣና አርዶ የሚበላቸው ሌባ ሲመጣ የእነሱ ሕይወት ካልተሰጠ በቀር ሕይወታቸውን ሳይሰጡ መንጋዎቻቸው አይሞቱባቸውም። የቅድሞቹ ዋናዎቹ እረኛ ያልናቸው ቢሞቱም እንኳን የመንጎቹን ሞት ማዳን ተስኗቸው ነበር። እውነተኛ እረኛ እኔ ነኝ፣ ስለ በጎች ሕይወቴን አሳልፌ የምሰጠው ያለው ጌታ ኢየሱስ ክርስቶስ ሲመጣ ግን መንጎቹ አንደኛ በለመለመ ሳር ይሰማራሉ፣ የጠራ ውሃ ይጠጣሉ። በሦስተኛ ደረጃ እንደገና እረኛቸው ሕይወቱን አሳልፎ ይሰጥላቸዋል። የእሱ ሕይወት ተላልፎ መስጠትም የእነሱን ሞት ያሞተዋል። የቅድሞቹ ሞቱ እንጂ የበጎቹን ሞት ማሳለፍ አልተቻላቸውም ነበር። ጌታችን ኢየሱስ ክርስቶስ ግን ይሞታል፣ ሞቱ ሕይወት ስለሆነ። ከሞተ በኋላ ግን በመንጎቹ መካከል ግን ሞት የለም። ስለዚህ ነው ወደ እውነተኛው የነፍሳችሁና የሥጋችሁ እረኛ ተመለሱ ያለው። እውነተኞቹ እረኛ ያዕቆብን ስንመለከት፣ ሙሴን ስንመለከት፣ ጌታ ኢየሱስ ክርስቶስን ስንመለከት፣ ያዕቆብን በኦሪት ዘፍጥረት ምዕራፍ 29 ቁጥር 4 ጀምሮ ያለውን ስንመለከት፣ ሙሴን በኦሪት ዘጸአት ምዕራፍ 2 ቁጥር 17 ላይ ስንመለከት፣ ጌታ ኢየሱስ ክርስቶስን በዮሐንስ ወንጌል ምዕራፍ 4 ላይ ስንመለከት እናገኛቸዋለን። ያዕቆብ ከአባቱ ቤት ወጥቶ ወደ እናቱ ወንድም ወደ አጎቱ ቤት ወደ ላባ ተጉዞ 7 7 ዓመት ተገዝቶ ሁለቱን ልጆቹን አግብቶ የሚኖርና ብዙ ሰዎችን የወለደ ትልቅ አባት ነው። ያዕቆብ ወደ ላባ በሚሄድበት ሰዓት ድንገት ከመንገድ ላይ እያለ 30 በጎች ከውሃው ጉድጓድ ላይ ተቀምጠው ተኝተው ያገኛቸዋል። ከዚያ በኋላ አጎቱን ስለሚያውቀው እነዚህ እረኞች መካከል ከበጎቹን ከሚጠብቁት መካከል ምን ነው የአጎቴን ልጆች አግኝቻቸው የአጎቴን ቤት ቢያሳዩኝ ነበር እያለ ይመኝ ነበር። የአጎቴን ልጆች አግኝቻቸው ምን ነው የአጎቴን ቤት ቢያሳዩኝ። እንዲያ እያለ ሲሄድ ሄዶ እረኞቹ ዙሪያውን ተሰብስበው፣ ነገር ግን ብዙዎች እረኞች ስላልመጡ የብዙዎቹን እረኞች መምጣት እየተጠባበቁ የተወሰኑ እረኞች በውሃው ዳር ለዳር ተቀምጠው ነበር። ወብዙኃን ኖሎት መጽኡ ወስእኑ ከሢቶታ ለእብን እምአፈ ዐዘቅት እስከ ይመጽእ ያዕቆብ። ያዕቆብ እስከሚመጣ ድረስ ብዙዎች እረኞች በውሃው ዳር ዳር ተቀምጠው በጎቹ ጠምቷቸው መጠጣት እየፈለጉ፣ እረኞቹም የበጎቹን መሻት አይተው ማጠጣት እየወደዱ፣ ነገር ግን የእረኞቹ መሻት ድንጋዩን ማንሳት ስላልቻለ ጉልበት ስለሌላቸው እየፈለጉ የፈለጉትን ማድረግ ተስኗቸው ያዕቆብን ይጠብቁ ነበር። እነሱ የሚጠብቁት የሥጋ ጉልበት ያላቸው ብዙዎችን ሰዎችን ነበር። አንድን ያዕቆብን ሳይሆን ብዙዎች እረኞች፣ 30 40 እረኞች የ30 የ40 ጉልበት ያላቸውን ሰዎች ብቻ ነበር የሚጠብቁት። ያዕቆብ ድንገት መጣ። በያዕቆብ ውስጥ ያለ የሥጋ የብዙ ሰዎች ጉልበት ሳይሆን የአምላክ ጉልበት በውስጡ ነበረ። ዘክቡት ውስተ ሐቌሁ ዘሀሎ ይሰጎግ እምሰብእ ከሠተ ወአስተየ መሬቶ። ያዕቆብ እስከሚመጣ ድረስ ይጠብቁት ነበር። ያዕቆብ በውስጡ ክርስቶስ፣ በአብራኩ ክርስቶስ ያለበት፣ ተወልዶ መጥቶ ሕዝቡን የሚያድን ክርስቶስ በውስጡ በአብራኩ ያለበት፣ የክርስቶስ ጉልበት በውስጡ ያለው ያዕቆብ እስከሚመጣ ድረስ ያዕቆብን ይጠብቁ ነበር። በሌሎቹ ውስጥ ያለው የእንጀራ ጉልበት ነው፣ የመጠጥ ጉልበት ነው፣ የሥጋ ጉልበት ነው። በያዕቆብ ውስጥ ያለው ግን የክርስቶስ ጉልበት ነበር። ክርስቶስ የሚወለደው ከእሱ አብራክ ስለነበር፣ ከእርሱ ዘር ስለነበር፣ እነዚህ ቅዱሳን በውስጣቸው የክርስቶስ የሚወለድበት ዘር በውስጣቸው ነበረ። ያዕቆብ መጣና ከዚያ በኋላ ምን ሆናችኋል አላቸው። በጎቹን ለማጠጣት ፈልገን ነበር። ታዲያ ለምን አታጠጧቸው? ይኸው የምታየው ድንጋይ እኮ የሚከፈተው ለ40 ለ80 ሰው ነው። ይህን ድንጋይ አንስቶ እኮ የሚያጠጣልን ሰው የለም። ሁልጊዜ ማን ያጠጣላቸው ነበር? እረኞች አክተው ጠቅላላ ሲመጡ ተሰብስበን ይህን ድንጋይ አንስተን እናጠጣቸው ነበር። አሁን ግን እረኞቹ አክተው ጠቅልለው ስላልመጡ ይህን ድንጋይ የሚያነሳልን ሰው አጣን አሉ። ከዚህ በኋላ ያዕቆብ ላባን ታውቁታላችሁ? አዎ እናውቀዋለን። ይኸው ልጅቱ ራሔል ይኸው በጎች እየነዳች መጣችልህ አሉት። እግዚአብሔርን አመሰግና እና ከዚያ በኋላ ሄደና እኔ አጎትሽ ነኝ፣ የአባትሽ የእህቱ ልጅ ነኝ አላት። ከዚያ በኋላ ሰዎች እንደተሰበሰቡ የሰዎችን መሰብሰብና መምጣት ሳይፈልግ ያዕቆብ ያን ድንጋይ እረኞቹም ሳያግዙት ብድግ አድርጎ ከፍቶ አጠጣቸው። አንዱ ያዕቆብ ብዙ ትልቁን ድንጋይ ብዙ ጉልበት የሚፈልገውን ድንጋይ ከፍቶ ብዙዎችን መንጋዎችን አጠጥቶ የአጎቱን ልጅ በጎች አጠጣ በኋላ ሌሎቹ እረኞች ሁሉ ብዙዎች መንጋዎቻቸውን እንዲያጠጡ አስችሏቸዋል። ወከማሁመ መጽኡ ብዙኃን ነቢያት ወስእኑ ከሢቶታ ለጥምቀት እስከ ይመጽእ ዐቢይ ኖላዊ እምሰማይ። እንዲሁም ከዚህ በፊት ብዙ ነቢያት መጡ። ነገር ግን ልጅነትን ሰጥተው፣ ልጅነትን ለሰዎች አዋህደው መንግሥተ ሰማያትን ገነትን ከፍተው ጥምቀትን ሰጥተው ማስገባትና ማዳን ግን ተሳናቸው። እስከ መቼ? ያዕቆብ እስኪመጣ ድረስ እረኞቹ ጠብቀው ያዕቆብ ሲመጣ ድንጋዩን አንስቶላቸው እንዳጠጡ ሁሉ እስከ ይመጽእ ዐቢይ ኖላዊ እምሰማይ፣ እውነተኛው ታላቁ እረኛ ጌታ ኢየሱስ ክርስቶስ እስኪመጣ ድረስ ብዙዎች ነቢያት መጡ። ነገር ግን መጥተው ጥምቀትን አሰጥተው ልጅነትን አድለው መንግሥተ ሰማያት ማስገባት ተሳናቸው አለ። ከዚህ በኋላ ከሠተ ወአጥመቀ ወአስተየ ብዙኃነ አሕዛበ።
ያንን ብዙኃን ከሠተ ወአጥመቀ ብዙኃነ አሕዛበ በውስቴታ። ክርስቶስ ሲመጣ ግን ጥምቀትን ከጎኑ በፈሰሰው ውሃ አውጥቶ ልጅነትን ለሰዎች አድሎ አይደለም የራሱን መንጋ ሌሎቹን መንጋ ማጠጣት ቻለ ጌታ ኢየሱስ ክርስቶስ። ያዕቆብ ያጠጣው የዘመዶቹን መንጋ ብቻ ሳይሆን የዘመዶቹ መንጋዎች ያልሆኑ ሌሎቹን ሁሉ ክርስቶስ ልጅነትን የሰጠው ትንቢት ለተነገረላቸው ሱባኤ ለተቆጠረላቸው ለእስራኤል ብቻ ሳይሆን ለአሕዛብ ሁሉ። ያዕቆብ ብዙ በጎቹን አጠጣ፣ ክርስቶስ ብዙ ሰዎችን ይቅር አለ። ያዕቆብ የብዙ በጎችን ጥም አረካ፣ ክርስቶስ ለሕዝብም ለአሕዛብም የዘላለም መጠጥ ሆነ። ያዕቆብ ድንጋዩን አነሳ፣ ክርስቶስ በሰው ላይ ተጥሎ ለ5500 ዘመን የነበረውን መርገም አስወገደ። ክርስቶስ መርገሙን፣ ያዕቆብ ድንጋዩን አስወገደ። በጎች ከድንጋዩ ስር ከነበረው ውሃ ጠጡ። መርገሙ ሲነሳላቸው ሰዎች ሁሉ ልጅነትን የዘላለም ሕይወትን አገኙ። ስለዚህ አሁንስ ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ያለው ለዚህ ነው። ያን ጊዜ እዩት፣ በጎች መጥተው መጠጣት ፈልገው ለመጠጣት እየፈለጉ እየጠማቸው ድንጋይ ውሃው በድንጋይ የተዘጋ ስለነበር መጠጣት አልቻሉም። የሰውም ልጅን መዳን እየፈለገ ጌታ ሆይ ና አድነን፣ ብርሃንን ላክና አድነን፣ ጌታ ሆይ ተመልከት እንጂ እስከ መቼ ዝም ትላለህ እያለ እየፈለገ ቢፈልግም ግን ልጅነት ከክርስቶስ በፊት መሰጠት ስለማይችል ሁሉም በመከራና በፍዳ ለ5500 ዘመን ተቀምጠዋል። ጌታ ኢየሱስ ክርስቶስ ከመጣ በኋላ ግን ጌታ ኢየሱስ ክርስቶስን ፈልገው የመጡ መንጋዎች አሉ። ጌታ ኢየሱስ ክርስቶስ የፈለጋቸው መንጋዎች አሉ። ከዚህ መንጋ ውጭ የሆኑ ሌሎች መንጋዎች አሉ። እነሱን አመጣቸው ይገባኛል። ጌታ ኢየሱስ ክርስቶስ ትንቢት ከተነገረላቸው፣ ሱባኤ ከተቆጠረላቸው ከእስራኤል ውጭ የሆኑ በአምልኮ ጣዖት በከንቱነት በመደዴነት የነበሩ ሌሎች ሰዎች አሉ። እነሱም አመጣቸዋለሁ፣ እነሱን ላመጣቸው ይገባኛል። በዛሬው ዕለት የተነበበው ወንጌል የዮሐንስ ወንጌል ምዕራፍ 4ን ስንመለከት ጌታ ኢየሱስ ክርስቶስ የሄደው ሰዎች ወደ ጠሏቸው እግዚአብሔር ወደሚወዳቸው ቦታዎች ጌታ ኢየሱስ ክርስቶስ ወደ ሰማርያ ሄደ። ሰማርያን ይሁዳና ብንያም የሚባሉ ወይም በአንድ አጠራር አይሁድ የሚባሉ ሰዎች ሰማርያ የሚባሉ ሰዎችን ሰማርያውያንን አይወዷቸውም ነበር። ጌታ ኢየሱስ ክርስቶስ በነበር በዚያን ሰዓት የጌታ ኢየሱስ ክርስቶስ ተማሪዎች እየበዙ የጌታ ኢየሱስ ክርስቶስ ተማሪዎች እያጠመቁ በነበሩበት ሰዓት በጌታችን በኢየሱስ ክርስቶስ ተማሪዎችና በዮሐንስ ተማሪዎች መካከል ያለውን ልዩነት እየተመለከቱ ጸሐፍተ ፈሪሳውያን ያንን ቁርሾ እንደ ልዩነት እየወሰዱ ጠብ እያጋጋሉ አስቸገሩ። የጌታ ኢየሱስ ክርስቶስ ተማሪዎች ያጠምቃሉ፣ የዮሐንስ ትምህርት ተማሪዎች ለምን ነው የማያጠምቁ የሚል ውዝግብ ፈጠሩ። ጌታችን ኢየሱስ ክርስቶስ ግን አላጠመቀም፣ ደቀ መዛሙርቱ ነበሩ እንጂ እያጠመቁ የነበሩ ይላል ጸሐፊው ቅዱስ ዮሐንስ። ጌታ ኢየሱስ ክርስቶስ በስራቸው መካከል ውዝግብነትን አትፍጠሩ፣ ውዝግብ የሚፈጥር ሰው ስራውን ሊሰራ አይችልም ለማለት ስራቸውን የሚሰሩ ሰዎችን ይዟቸው ተነስቶ ወደ ሌላ ሀገር ሄደ። የአምላካችን ፈቃዱ ሰው በሰላም እንዲኖር እንጂ ማንኛውም ስራ በሰላም ሰርቶ እንዲኖር እንጂ ወንድም ከወንድሙ እየተለያየ፣ እህት ከእህቷ እየተለያየች የሚሰሩትን ስራ አይደለም ጌታ የሚፈቅደው። እዚያ በኋላ ተነስቶ ትንቢት ወዳልተነገረላቸው፣ ሱባኤ ወዳልተቆጠረላቸው ከአሕዛብ አገር መጥተው ቅይጥ ሕዝቦች ወደሆኑ ወደ ሰፈሩባት ወደ ሰማርያ ሀገር ሄደ። በሰማርያ ሀገር የሚኖሩ ሰዎች ከአይሁድ ጋር ኅብረት የሌላቸው፣ አይሁድ በሚበሉበት የማይበሉ፣ አይሁድ የሚጠጡትን የማይጠጡ፣ በተለይም አይሁዳውያን ሰማርያውያን የነኩትን የማይነኩ፣ የበሉትን የማይበሉ ሁነው ተለያይተው ይኖሩ ነበር። በዚህ ሀገር ውስጥ ድንገት አንዲት እናት በዚህ ሀገር ውስጥ ነበረችና ድንገት ውሃ ልትቀዳ የምትመጣበት ሰዓት ስለነበረ ጌታ ኢየሱስ ክርስቶስ ያችን ሴትዮ ለመፈለግ እየፈለገ መንጋው ስለሆነች ሄዶ ያችን ሴትዮ በምትመጣበት ቦታ በውሃው አጠገብ ተቀመጠ። ያ ውሃ ግን የማን ነው ሲባል ያ ውሃ ቅድም ድንጋዩን ፈንቅሎ በጎችን ያጠጣቸው፣ መርገም የተመሰለበትን ድንጋይ ያስወገደው፣ ያ ብዙውን መንጋ የዘመዶቹን መንጋ የሌላውን መንጋ ያጠጣው የትልቁ ሰው የያዕቆብ ውሃ ነበር። ያ ውሃ ያዕቆብ ያልሆነች ይህች እናት የምትጠራበት ያዕቆብ ያልሆኑ በጎች መንጋዎች የጠጡበትን ድንጋይ ያነሳው ያዕቆብ የገዛው በ100 በጎች የገዛው ውሃ ነበር። ይህ ውሃ ይህንም ውሃ እጅግ ለሚወደው፣ ከረሃብ ለታደገው፣ እጅግ አብልጦ ለሚወደው የክርስቶስ ምሳሌ ለሆነው ለዮሴፍ የሰጠው ውሃ ነበር። ይህ ውሃ በዚህ ውሃ ላይ ዳር ልትቀዳ የመጣች አንዲት ሴት ነበረች። ይህች ሴት በግሏ ችግር የነበረባት፣ በእናት በአባቷ በአዳምና በሔዋን ኃጢአት የተያዘች፣ ከህብረተሰቡ ተለይታ እጅግ አሰቃቂና ክፉ በሆነ በግል ኃጢአት የተያዘች እናት ነበረች። ሰው ክርስቶስ ሲመጣ የነበረው ሰው በሁለት ኃጢአት ይያዛል። አንደኛው ራሱ በሰራው፣ ሁለተኛ አባት እናቱ በሰሩት። ራሱ የሚሰራውን ስራ እንኳን ታግሶ ኃጢአትን አስወግዶ በንስሐ ቢኖርም እንኳን የእናት የአባቱ የማይወገደው ኃጢአት እየያዘው ሁሉም ሲኦል ይገባ ነበር እንጂ ንጹሕ የሚባል አንድም ሰው አልነበረም። ጽድቃችን ሁሉ የመርገም ጨርቅ ሆኖብናል እንዳለው ነቢዩ፣ አንድም ጻድቅ የለም እንዳለው ነቢዩ፣ በራሳቸው ጽድቅ ጻድቅ የነበሩ ሰዎች ቢኖሩም እንኳን በአዳም በደል ምክንያት ጻድቅ መሆን ስለተሳናቸው ሁሉም ገነትን መክፈት ልጅነትን መስጠት ስለማይችሉ ሁሉም ኃጥአን ተብለው ይኖሩ ነበር። ይህች ሴት በተለየ መንገድ ሰዎች ከሚሰሩት ኃጢአት ሁሉ ተለይታ የምትኖር፣ በኃጢአቷ ምክንያት ብዙ ስራዎችን የሰራች፣ ሰዎች ያገለሏት፣ አምስት ባሎች የነበሯት፣ አሁን ስድስተኛ ሌላ ባል የያዘች ሴት ነበረች። ይህች ሴት ታዲያ 6 ሰዓት አካባቢ ነው ይህ ሰዓት ይላል ዮሐንስ። በዚህ ሰዓት ውሃ ለመቅዳት ትሄድ ነበር። እንደምታውቁት እንደምትረዱት ሁሉ መቃብርና ውሃ የእኛ ሰው ይፈራል። 6 ሰዓት ላይ በመቃብር የሚሄድ የለም። 6 ሰዓት ላይ ውሃ ሊቀዳ የሚሄድ የለም። ይህቺ ሴት ሰዎች ውሃ በማይቀዱበት ሰዓት፣ ውሃው ብቻውን በሚገኝበት ሰዓት ነበረ። ከሰዎች ይልቅ ሌላው ይሻለኛል ብላ ሌላውን መርጣ ተነሳ ወደ ውሃው ሄደች። ሰዎችን ብትጠላቸውም ሰዎችን የማይጠላ ጌታ ኢየሱስ ክርስቶስ ግን በውሃ አግኝቷታል። እርሷ ሰዎችን ጠላች ከክፋታቸው ከኃጢአታቸው የተነሳ፣ ሰዎች እርሷን ጠሏት ከኃጢአቷ የተነሳ። ኃጢአታቸውን እንጂ ኃጢአተኞችን የማይጠላ ጌታ ግን ኃጢአተኞች ባሉበት ቦታ ላይ ኃጢአት ሳይሰራ ኃጢአተኞችን ይፈልጋል ጌታ ኢየሱስ ክርስቶስ። አያችሁት? ኃጢአተኞችን ሳይሆን ኃጢአታቸውን ጠልቶ ኃጢአተኞችን ወዶ ኃጢአተኞች ባሉበት ሰዓት ቦታ የሚገኝ ጌታ ኢየሱስ ክርስቶስ። መለስተኛ ኃጢአት ሰሪዎች ብዙ ኃጢአት ሰርታለች ብለው ብዙ ኃጢአት የሰራችን ሴትዮ ጠሏት። ብዙ ኃጢአት የሰራች ሴትዮ ደግሞ ሰዎች ስለሚዘበዝቧት፣ ስለሚሰድቧት፣ ስለሚያሽሟጥጧት ሰዎችን ማየትን ጠላች። ሰዎች የጠሏትን ሴት እንደ ሰዎች ጌታ ኢየሱስ ክርስቶስ አልጠላትም። እርሷ ወደ ውሃው ስትወርድ ጌታ ኢየሱስ ክርስቶስ ከውሃ ዳር ሄዶ ቁጭ አለ። ደቀ መዛሙርቱ ግን እንጀራ እንፈልግ፣ ምግብ እንፈልግ ብለው ወደ ሰፈር ገቡ። እነሱ የሚፈልጉትን ሊያገኙ ጌታ ኢየሱስ ክርስቶስ የሚፈልገውን ሊያገኝ እነሱም ወደ እንጀራቸው ጌታ ኢየሱስ ክርስቶስም ወደ እንጀራው ሄደ። ምክንያቱም ይህቺ ሴት የጌታ እንጀራ ናት። ጌታ ኢየሱስ ክርስቶስ ስለተናገረ ደቀ መዛሙርቱ እንጀራ በሰፈር አመጡና ብላ አሉት። አይ፣ እናንተ የማታውቁት አባቴ የሚሰጠኝ እንጀራ አለ። ጌታ እግዚአብሔር ወደ እርሱ ያመጣት የዚህች ሴትዮ ከኃጢአት ወደ ንስሐ መመለስ የእግዚአብሔር ትልቁ እንጀራው ትልቁ መጠጡ ነው። ጌታ እግዚአብሔር የሚጠማው ከሰዎች ማጣት ነው። ጌታ ኢየሱስ ክርስቶስ የሚጠማው ከሰዎች፣ የሚራበው ከሰዎች ማጣት ነው። ሰዎችን ያገኘ ጌታ አይርበውም። ሰዎችን ያገኘ ጌታ አይጠማውም። ሰዎች የሌሉት ጌታ ይጠማል። ሰዎች የሌሉት ጌታ ይራባል። የእግዚአብሔር ረሃቡ ሰው ነው። የእግዚአብሔር ጥሙ ሰው ነው። ጌታ እንዳይራብ እግዚአብሔር እንዳይጠማ የሰው ልጅ ልቡናውን መጠጥ ለእግዚአብሔር መጠጥ ልቡናውን ለእግዚአብሔር እንጀራ አድርጎ ሊያቀርብ ያስፈልገዋል። እናቶች፣ እህቶች፣ አባቶች፣ ወንድሞች፣ ጌታ የሚበላው እንጀራ፣ ጌታ የሚገባበት ቤት፣ ጌታ የሚጠጣው ንጹሕ ውሃ፣ ንጹሕ መጠጥ፣ ያልቆሸሸ፣ ቆሻሻ የሌለው፣ ብዙ ክፋት የሌለው፣ ብዙ ኃጢአት የሌለው ለጌታ መጠጥና ለጌታ ምግብ የሚሆን ሕይወትን ይዞ መምጣት። ጌታ ኢየሱስ ክርስቶስ እናንተ የማታውቁት አባቴ የሚሰጠኝ ሌላ ምግብ አለኝ። ደቀ መዛሙርቱ ግን እንደነርሱ መስሏቸው ይህች ሴት አንዳች እንጀራ አመጣለት ይሆን እንዴ? አዎ፣ ይህች ሴት አመጣለታለች። እነሱ እንዳሉት ሰው የዘራው፣ ሴት የከካችው፣ ሴት ያቦካችው፣ ሴት የጋገራችው እንጀራ ሳይሆን እግዚአብሔር የጋገረው እንጀራ ሰብና ሕይወት ከሰዎች የሚገኝ እንጀራን ይህች ሴት አመጣለት ነበር ለጌታ። ሕይወቷን አሳልፋ ስለሰጠችው፣ ወደ ዘላለም ሕይወት የሚነግራትን ቃል ሰምታ ስለመጣች የእግዚአብሔር እንጀራ፣ ይህች ሴት የእግዚአብሔር እንጀራ ነበረች። ከንስሐ የምትመለስ እናት የእግዚአብሔር እንጀራ ናት። ከንስሐው የሚመለስ አባት፣ ከኃጢአቱ የሚመለስ አባት፣ የሚመለስ ወንድም የእግዚአብሔር እንጀራ ነው፣ የእግዚአብሔር መጠጥ ነው።
እንጀራ የሚበላ ሰው እጁን ዘርግቶ እንደሚቀበል ሁሉ ጌታ ኢየሱስ ክርስቶስ ሰዎች ኃጢአተኞች ሲመጡ እጁን ዘርግቶ የሚቀበል እንጂ ሰዎችን አልፈልጋቸውም የሚል አይደለም። እንጀራ አልፈልግም የሚል የጠገበ ነው። መጠጥ አልፈልግም የሚል የጠገበ ነው። መጠጥን የሚገፋ የጠገበ ነው። እንጀራን የሚገፋ የጠገበ ነው። ጌታ ኢየሱስ ክርስቶስ የሰው ፍቅር ለዘላለም አያጠግበውም። ረክቶ የሚኖር ሁልጊዜ እየተራበ የሚኖር በሰው ፍቅር ነው። ሺህ ሰው ቢያገኝ ጌታ ኢየሱስ ክርስቶስ በቃኝ አይልም። በሚሊዮን የሚቆጠሩ ሰዎች ቢያገኝ ጌታ ኢየሱስ ክርስቶስ በቃኝ አይልም። 99ኙን በጎች ትቶ አንዱን ሊፈልግ ሰው እንደሚሄድ ሁሉ 99ኙ ነገደ መላእክት ትቶ አንዱን አዳም ለመፈለግ የመጣ ጌታ ነው። መላእክት ይበቁኛል፣ ሚካኤል ከነነገዱ፣ ገብርኤል ከነነገዱ፣ ሩፋኤል ከነነገዱ ይበቃኛል አላለም ጌታ። አንዱን ከአፈር የተሰራውን በኃጢአት የወደቀውን ሰው ለመፈለግ የመጣ ጌታ ነው። ጌታ ኢየሱስ ክርስቶስ የሚፈልገው ይህን ነው። ስለዚህ ይህችን እናት ፈልጎ ቁጭ ሲል ጌታ ያቺ ሴት የማትፈልገውን ሰው አየች። የማትፈልገው ሰው ሰዎችን የሚያነቁር ሳይሆን ግን የምትፈልገውና የሚፈልጋት ሰው ነበር። ኃጢአትን የሚያዘክር ሳይሆን ኃጢአትን የሚደመስስ፣ ስለ ኃጢአት የሚወቅስ ሳይሆን ስለ መመለስ መመለስን የሚለግስ ጌታ ነበር። ድንገት እየተንቀጠቀጠች መጣች። ከቅርብ ስላየችው መመለስም ስላልቻለች መጣችና ስትቆም ውሃ ጠጪ። በዚህ ንግግር ንግግሯን ለመጀመር ጌታ ኢየሱስ ክርስቶስ ውሃ ጠጪኝ አላት። እርሱ የቆየው ከውሃ ዳር ነው። ነገር ግን እሱ የሚጠጣው ይህን ጊዜያዊ የሆነ ውሃ አልነበር። ከሴትዮዋ ውስጥ የሚፈልገው ነበር ጌታ ኢየሱስ ክርስቶስ። እንደ ደቀ መዛሙርቱ ሴትዮዋ የምትለውም ሌላ ነው። መቅጃ የለህም፣ ጉድጓዱም ጥልቅ ነው፣ እንዴት አንተ ውሃ ልጠጣ ትለኛለህ? ትለዋለች። የሚጠይቅሽን የእግዚአብሔርን ጸጋና ውሃ የሚለምንሽን አውቀሽ ውስጥ ቢሆን ኑሮ አንቺ በለመንሽውና እሱም የሕይወትን ውሃ በሰጠሽ ነበር አላት። ያንቺን ውሃ ሳይሆን የሚለምነው አንቺ ውሃ በለመንሽው ነበር። የእግዚአብሔርን ጸጋ ለአንቺ የመጣልሽንና ውሃ የሚጠይቅሽን አውቀሽ ቢሆን ሁለቱን ነገሮች፣ እርሷን ወደ እግዚአብሔር ሕይወት የሚመልስ ጸጋ፣ እርሷን በጸጋው ሰጥቶ ወደ ዘላለም ሕይወት የሚመልሳት ጌታ ተናጋሪው ለእርሷ የሚሰጠውና ሰጪው ጌታ ኢየሱስ ክርስቶስን አውቀሽ ቢሆን ኑሮ የእግዚአብሔርን ጸጋና ውሃ የሚለምንሽን፣ ውሃ የሚለምናት ጸጋን የሚሰጥ ጌታ ኢየሱስ ክርስቶስ ነው። ለእርሷ እርሷ የምትሰጠው ደግሞ ፈርቶ ተቅበዝብዞ ከውሎ ከመኖር በዘላለም ደፍሮ ከሰዎች ጋር መኖርን፣ ኃጢአትን እያዘከሩ ከሚወቅሱ ሰዎች መካከል ተነስቶ ኃጢአትን አስተስርዮ ለዘላለም የእግዚአብሔር ደቀ መዝሙር ሆኖ መኖርን የሚሰጣት ጸጋ ነው። የሚሆነውን ጸጋ የሚሰጣት ጌታ ነበር። ሴትዮዋ የውሃው ችግር ስለነበረባት ያዕቆብ አባታችን ይህን ጉድጓድ ቆፍሮ የሰጠን አባታችን ከዚህ ውሃ ጠጣ፣ እርሱ ራሱ ልጆቹም ጠጡ፣ መንጋውም ጠጡ፣ መንጎቹም ጠጡ። አንተ ግን ከያዕቆብ ከአባታችን ውሃ ከሰጠን ትበልጣለህን? አለችው። እኔ የምሰጥሽ የሚለምንሽን አውቀሽ ቢሆን የዘላለም በለመንሽውና የዘላለም ሕይወት ውሃ በሰጠሽ የምትለኝ ያዕቆብ እንኳን ትልቁ ሰው ከዚህ ውሃ ጠጥቷል። ይህን ጉድጓድ የቆፈረው እርሱ ጠጥቷል፣ መንጎቹም ልጆቹም ጠጥተዋል። አንተ ከእርሱ ትበልጣለህን? አለች። አዎ፣ ከዚህ ውሃ አንቺ ከምትይው ውሃ የሚጠጣ ለዘላለም ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በሰውነቱ ውስጥ ለዘላለም የሕይወት ውሃ ሆኖ ሲፈልቅ ይኖራል አላት ጌታ ኢየሱስ። አንቺ ከምትሰጪው ውሃ፣ አንቺ ከምትጠጪው ውሃ፣ እኔ ከጠየኩሽ የጠየኩሽ ከመሰለሽ ውሃ የሚጠጣ ይጠማል። ጊዜያዊ ውሃ የሚጠጣ ሰው ይጠማል። ጊዜያዊ ምግብ የሚበላ ሰው ይጠጣል፣ ይራባል። ጊዜያዊ ምግብ ማስታገሻ ነው። ጊዜያዊ መጠጥ ማስታገሻ ነው እንጂ መጠጡም የመጠጥ መድኃኒት የጥም መድኃኒት አይደለም። ምግቡም የረሃብ መድኃኒት አይደለም። ሰው የሚመገበው ምግብ ሁሉ ማስታገሻ፣ የረሃብ ማስታገሻ ነው እንጂ መድኃኒት አይደለም። ሰው የሚጠጣው መጠጥ ሁሉ የጥም ማስታገሻ ነው እንጂ መድኃኒት አይደለም። መድኃኒት ቢሆንማ ለዘላለም ጥሙን ባስወገደ ነበር። መድኃኒት ቢሆንማ ለዘላለም ረሃብን ባስወገደ ነበር። ትናንት በልቶ ዛሬ፣ ቅድም ጠጥቶ አሁን ወደ ውሃና ወደ ምግብ ምልልስ ባልፈጠረ ነበር ማለት። ከዚህ ውሃ የሚጠጣ እንደዚሁ ሲመላለስ ይኖራል። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም። እኔ የምሰጠው ውሃ ለዘላለም በውስጡ ሲፈልቅ ለዘላለም ሕይወት ይኖራልና።
ጌታ የሚሰጠው ውሃ ያረካል። ጌታ የሚሰጠው ውሃ አያስጠማም። ጌታ የሰጠውን ውሃ የሚጠጣ ሁሉ ለዘላለም በሕይወቱ ጥም የለበትም። ጉሮሮው አይደርቅም፣ ይርሳል። ሆዱ አይራብም፣ ይጠግባል። በሰውነቱ ውስጥ ምግብ አይጠፋም። በሰውነቱ ውስጥ መጠጥ አይጠፋም። ውሃ አያልቅም በውስጡ፣ ምግብ አያልቅም በውስጡ። የምግብ ኃይል ከኃይሉ ጋር ይኖራል። የውሃ ኃይል በውስጡ እርካታው በውስጡ ይኖራል። አይራብም፣ አይጠማም። በጊዜያዊነት ከተሰጡ ምግቦች የሚመገብ ግን ለጊዜው እንጂ ለዘላለሙ አይደለም። በጊዜያዊነት ከሚሰጡ መጠጦች የሚጠጣ ለጊዜው እንጂ ለዘላለሙ አይደለም። ይህቺ ሴት ከዚህ በኋላ ጌታ ሆይ እንዳልመጣ፣ እንዳልመላለስ፣ እንዳልቀዳ፣ ወደዚህ ውሃ እንዳልመጣ የዘላለምን ሕይወት ስጠኝ አለች። ችግሯ ይህ ስለነበረ ከቤት እንዳትቀመጥ ጥም አለባት፣ ወጥታ እንዳትቀዳ ሰው አለባት። የት ትሂድ? በውጭ ሰው በውስጥም ሰውነቷ በጥም ያልቃል። ወጥታ ልትቀዳ ስትል አይምሮዋ በድንገት በድንጋጤ ይረዳል፣ ይንቀጠቀጣል። ከቤቷ እንዳትኖርም በጥም ትሞታለች። መጥታ እንዳትቀዳም ሰዎች ይሰድቧታል። የሰዎችን ስድብም የማትችለው ነው፣ ከቤት ያለውን ጥምም የማትችለው ነው። ጌታ ሆይ ሰዎች እንዳይሰድቡኝ ከሰው ፊት እንዳልመጣ፣ ጌታ ሆይ ከቤትም ተደብቄ እንዳልኖር የሚያደርገኝ ጥሜን ጥሙንም እንዳላይ የዘላለም ሕይወት የማገኝበትን ውሃ ስጠኝ። የሚጠይቅሽ እርሱ ነው። የዘላለም ሕይወት እኔ ነኝ፣ ሰጪውም ውሃውም እኔ ነኝ አለ። ጌታችን ኢየሱስ ክርስቶስ ለሚጠጡት ሰዎች ሁሉ ውሃ ነው። ያዕቆብ በጎቹን ከውሃ አጠጥቷቸዋል፣ ከውሃ ጉድጓድ። ጌታ ኢየሱስ ክርስቶስ ሰዎችን ከራሱ አጠጥቷቸዋል። ሰዎች የሚታጠቡበት በጊዜ ለዘላለም ልጅነት የሚታጠቡበት ውሃ ከጎኑ የፈሰሰ ነው። ሰዎች ለዘላለም የሚጠጡት ደም ወይን ደሙ ለዘላለም ከጌታ አካል የተቀዳ ነው። ይህ ታዲያ አያስጠማም። ይህን ያህል ዘመን የማይባል ዘመን የሰው ልጅ በዘላለም ሕይወት ይኖራል። ሞት የለም፣ ጨለማም የለም፣ ህልፈትም የለም፣ ለውጥም የለም፣ እርጅናም የለም፣ ቁንጅናም የለም። ሁልጊዜ ወጣት፣ ሁልጊዜ ለጋ ዕድሜ። በዚህ ላይ እያለ በለጋነት እያለ አንድ ቀን የጠጣው ሳያስጠማው፣ አንድ ቀን የበላው ሳያስርበው ለዘላለም ይኖራል። ከዚህ ውሃ የሚጠጣ ግን ለዘላለም ይጠማል። እንዳልጠማ ስጠኝ። አሁን ግን የነፍሳችሁና የሥጋችሁ እረኛን ተመልከቱ፣ ጠብቁት፣ እሱ መጥቷል። ወደ እረኛችሁ ወደ ነፍሳችሁና ወደ ሥጋችሁ እረኛ ተመለሱ። ይህቺ ሴት ከዚያ በኋላ ሙሴ የተናገረለት ነቢያት የመሰከሩለት መሲህ እንደሚመጣ አውቃለሁ አለች። እርሱ እኔ ነኝ አለ። ወደ ሰፈር ገባችና ሙሴ የተናገረለት ነቢያትም የሰበኩለት የዓለሙን መድኃኒት አየሁት፣ አገኘሁት። መድኃኔ ዓለም ያለችው እሷ ናት። ሙሴ የሰበከለትን የጻፈለትን ነቢያት የተናገሩለትን መድኃኔ ዓለም ኢየሱስ ክርስቶስን አገኘሁት። እንዲህ ብላ በሰፈር መስበክና መናገር ጀመረች። አሁን ወደ ነፍሷ እረኛና ጠባቂ ተመለሰች። እርሷ ወደ ነፍሷ እረኛና ጠባቂ ስትመለስ ነፍሷ ወደ እርሷ ተመለሰች። አያችሁት አባቶች፣ የሰው ልጅ ወደ ነፍሱ እረኛ ሲመለስ ነፍሱ ወደ ራሱ ትመለሳለች። የሰው ልጅ መስራቱንና አለመስራቱን ያውቃል። መኖሩንና አለመኖሩን፣ መታመሙንና አለመታመሙን በውስጡ ያውቀዋል። ነፍሱ በውስጡ ከሌለች እርሱም ወደ ነፍሱ ጠባቂ ካልተመለሰ ሲወጣ ሲመሽ ይገባል፣ ሲጠባ ይወጣል፣ ይመላለሳል፣ ይበላል፣ ይጠጣል፣ ይተኛል፣ ይነሳል። የሰራውን ያልሰራውን ያጠፋውን ሁሉ መለየት አይችልም። አንዳንድ ጊዜ ሰዎች በኃጢአት ብቻ ብዙ ጊዜ ሲኖሩ መልካሙና ደጉን መስራታቸውን ሁሉ ደግ ይሁን ክፉ ይሁን መልካም ይሁን መለየት ይሳናቸዋል። ከኃጢአታቸው ብዛት የተነሳ ኃጢአትን ደግመው ደግመው ከመስራታቸው የተነሳ የሚሰሩ ስራ ሁሉ ኃጢአት ይሁን ጽድቅ ይሁን አያውቁትም። ድንገት መልካም ሰዎችን ሲያገኙ መልካም ይሰራሉ። ድንገት ደግሞ መጥፎ ሰዎችን ሲያገኙ ተለውጠው ደግሞ መጥፎ ስራ ይሰራሉ። እዩ፣ ያ አሁን ምን ማለት ነው? ወደ እረኛቸው ወደ ነፍሳቸው ጠባቂ ስላልተመለሱ፣ ነፍሳቸው ወደ እነሱ ስላልተመለሰች፣ ነፍሳቸው በአእምሯቸው መልእክት ማስተላለፍ ስለማትችል ክፉና ደግ ማወቅ ተስኗቸዋል ማለት ነው። ነፍሱ ወደ እረኛው የተመለሰ ወደ ጌታው የተመለሰ ነፍሱ ወደ እርሱ ትመለሳለች።
ነፍስ ከተመለሰች፣ ነፍስ በውስጥ ካለች ደግሞ ክፉና ደግ ትለያለች። አጥፍተሃል፣ ተመለስ፣ አጥፍተሻል፣ ተመለሽ፣ አትሳደቢ፣ መጥፎ ነው፣ ዝሙት አትስሪ፣ መጥፎ ነው፣ ሐሰት አትመስክሪ፣ መጥፎ ነው፣ ጌታ እንዲህ ብሏል፣ አትናገር፣ አትሳደብ፣ ክፉ ነገር አትስራ፣ ጌታ ይፈርድብሃል፣ ጌታ ይቆጣሃል፣ ጌታ ይገስጽሃል እያለች መልእክት ማስተላለፍ ትችላለች። ወደ እውነተኛው እረኛ መመለስ ካልተቻለ ግን ሰውነት በራሱ አይመለስም። ምን ማለት ነው? ለእግዚአብሔር የተገዛ ሁሉ ይገዛለታል ማለት ነው። አያችሁት? የሰው ልጅ ለእግዚአብሔር ሲገዛ ውስጡ ለእርሱ ይገዛለታል፣ ውጩ ለእርሱ ይገዛለታል፣ ሰዎች ይገዙለታል፣ እንስሳት ይገዙለታል፣ አራዊት ይገዙለታል፣ ዓለም ይገዛለታል። ሰዎች ዓለምን ለመግዛት ይወጣሉ፣ ይወርዳሉ፣ ይደክማሉ። ራሳቸውን ለእግዚአብሔር ስላላስገዙ አይደለም ዓለሙ ውስጣቸው ሊገዛላቸው ግን አልቻለም። የዓለሙ መግዣ ራስን መግዛት ነው። የሥጋ መግዣ ራስን መግዛት ነው። ራሱን የገዛ ሁሉ ሁሉ ይገዛለታል። ስለዚህ ይህ ታላቁ አባት ቅዱስ ያዕቆብ ድንጋዩን ፈንቅሎ የመርገሙን ድንጋይ እንደሚያነሳው ኢየሱስ ክርስቶስ እርሱ እስኪወለድ ድረስ ድንጋዩን ፈንቅሎ በጎቹን አጠጣ። በጎቹ እንዲራቡለትም ደግሞ ነጭና ጥቁር የሆነ ሽመል ብትሩን አንስቶ በበትሩ አማካኝነት በጎች እንዲራቡ ያደርግ ነበር። ምዕራፍ 30 ላይ ስትመለከቱ ደግሞ ይህ ያዕቆብ በአምሳለ በትረ ያዕቆብ በዘይርኢ አባግዒሁ ይእቲኬ ማርያም ይእቲ፣ ክርስቶስ ያዳናት ዓለሙን ያዳነው በያዕቆብ በትር አምሳል ነው ይላል ቅዱስ ያሬድ። ያዕቆብ ብትሩን ነጭና ጥቁር አድርጎ በጎች በሚጠጡበት ገንዳ ላይ ያንን ብትሩን እንዲህ ሲያሳያቸው ውሃውን ሲነኩ ሲነዋወጥ፣ ሽልምልም የሆነው በትሩ ሲነዋወጥ በጎች ጎምጅተው ውሃውን ሲጠጡት ድንገት የጠጡት ውሃ በውስጣቸው ሲያድር እነሱ ሲወልዱ የሚወልዱት ጥቁርና ነጭ ነበር። ጥቁርና ነጭ ታዲያ ሲወለዱ ያዕቆብ ከላባ በቃል ኪዳን ነጭና ጥቁር ከተወለዱ ብሎ ስለተቀበለ እኒያ በጎች የያዕቆብ በጎች ነበሩ። ይህቺ ያዕቆብን በጎች የምታበዛለት በትር የእመቤታችን ምሳሌ ናት። ጌታችን ኢየሱስ ክርስቶስ ከእመቤታችን በመወለዱ ምክንያት ለእግዚአብሔር የሚገዙ ሰዎች ስለበዙ፣ ጌታ ከእመቤታችን ሥጋን ከነሳ በኋላ እግዚአብሔር ሰው ሲሆን ሰው ደግሞ ሰው መሆን ስለጀመረ፣ ይህን ሥጋ የነሳው ከእመቤታችን ስለሆነ፣ ጌታ ሰው ስለሆነ፣ ሰዎች ደግሞ በዚህ አማካኝነት ስለበዙ ይህች በትር የእመቤታችን ምሳሌ ትባላለች። ስለዚህ ያዕቆብ ወደ እግዚአብሔር ስለተመለሰ ያዕቆብ የፈለገውን ነገር አላጣም። ያዕቆብ ወደ እግዚአብሔር ስለተመለሰ በውስጡ ኃይል ነበረ፣ ብርታት ነበረለት። ያዕቆብ ብዙዎችን በጎችን የእኔ የእገሌ መንጋዎች ሳይለይ ስላጠጣ ያዕቆብ ውሃ ለዘላለም ጸንቶ ይኖራል። የክርስቶስ ምሳሌ ሆኗል። ክርስቶስም መንጋዎችን ሳይለይ እዩት፣ ሕዝብ፣ አሕዛብ፣ ጣዖት አምላኪ፣ መደዴ፣ ዝሙተኛ፣ አመንዝራ፣ የቤተ መንግሥት ተቀጣሪ፣ የግል ሰሪ፣ ብቻ ኗሪ፣ በትዳር ተወሳኝ ሳይል ሁሉን የሚያድን ጌታ ነው። ስለዚህ እረኞችም መንጋዎችም ሁላችንም ለእግዚአብሔር ልንገዛ፣ ለነፍሳችን እረኛና ጠባቂ ወደ እርሱ ልንመለስ ያስፈልጋል። እናቶቻችን፣ እህቶቻችን፣ ይህቺ ሴት ከኃጢአት በፊት ከብዙ ኃጢአት በኋላ ተመለሰች። ያዕቆብ በሕፃንነቱ ተመለሰ። አያችሁት? ሰው የሚመለሰው በእርጅና ዘመኑ ነው ብሎ መጠበቅ ክልክል ነው። ማንኛውም ሰው እንደተጻፈለት ነው የሚሄደው። በእርጅና ዘመኑ የተጻፈለት በእርጅና ዘመኑ፣ በወጣትነት የተጻፈለት በወጣትነት ዘመኑ ይሄዳል። መመለስ የሚገባው ግን ሁሉም ሰው ባለበት ዘመን ብቻ ነው። ያዕቆብ እንደምታውቁት እንደ ዮሐንስ ከእናቱ ማኅፀን ሳለ ነው ገና እግዚአብሔር በኩር አድርጎ የሰራውና ከእናቱ ማኅፀን ከወጣ በኋላ ቀጥታ የአባት የእናቱን ትእዛዝ ሲፈጽም የነበረ። ይህን በማድረጉም በውስጡ የእግዚአብሔር ኃይል አድሮበታል። ስለዚህ ወጣቶች በወጣትነት ዘመናችሁ፣ ሽማግሌዎች መካከለኛ ዕድሜ ላይ ያላችሁ ሁላችንም ልንመለስ ያስፈልገናል። እኛ ከተመለስን የማንሰራው ስራ የለም። እኛ ለእግዚአብሔር ከተገዛን የማይገዛን የለም። ውስጣችን ማስገዛት የምንችለውም ስንገዛ ነው። ሁሉን ነገር ማግኘት የምንችለውም ለእግዚአብሔር ስንገዛ ነው። የምንፈልገውን ነገር ባናገኝም እንኳን ያገኘነው ነገር ይበቃናል። እናቶቻችን አያችሁ፣ የምንፈልገውን ብዙ ሀብት፣ የምንፈልገውን ብዙ ዕድሜ ባናገኝም እንኳን ያገኘነው ነገር ይበቃናል። ትንሹ ዕድሜ ለጽድቅ ይሆንልናል።
በወጣትነት ዘመናችን ሽማግሌዎች ተብለን ተከብረን እንኖራለን። ትንሹ ንብረታችን ብዙ ዘመን ያቆየናል። አያችሁት? በመታቀፍ አይደለም በመብላት ነው እንጂ ሀብቱን ታቅፎ ስለኖሩት አይደለም። እያንዳንዱ ሰው ስለተጠቀመበት ነው እንጂ። ስለዚህ ወደ እግዚአብሔር ከተመለስ ስጠን ብቻ አንልም። እዩ፣ ተመልከቱት። ወደ እግዚአብሔር የተመለሰ ሰው ሁልጊዜ ማረኝ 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 ይላል እንጂ ስጠኝ ስጠኝን አያዘወትርም። አያችሁት? በዚህ የዘላለም ሕይወቱ ጎሎበት እያለ ለጊዜያዊ ሕይወቱ ስለማይጠይቅ ነው። እናንተስ መጀመሪያ መንግስቱንና ጽድቁን ተመኙ፣ አግኙ፣ ከዚህ በኋላ ሁሉን ታገኛላችሁ። ስለዚህ ማረኝ ይቅር በለኝ የሚል ሰው እንጀራ ያገኛል። እውነት እንዳይመስለን እናቶች፣ እህቶች፣ ስጠን ስላልነው ብቻ፣ ስጠን የሚለው ቃል ብቻ አይደለም የሚያሰጠው፣ ማረኝ የሚለው ቃል ነው። ማረኝ ብዙ ነገር እኮ ነው። ከረሃብ አድነኝ ማረኝ፣ ከችግር አድነኝ፣ ከሰዎች ማረኝ ይቅር በለኝ፣ ከኃጢአት ማረኝ፣ ከክፉ ነገር ሁሉ ጠብቀኝ ማለት አይደለም። ማረኝ ከተባለ ሁሉን ያደርጋል እግዚአብሔር። መሐሪ የሚባለው ለዚህ ነው። በችግር ጊዜ መሐሪ መሐሪ ይቅር ባይ ራሪ እንጀራ የሚሰጥ፣ በሕማም ዘመን መሐሪ ይቅር ባይ የሚራራ ጤናን የሚሰጥ፣ በስደት ጊዜ መሐሪ ይቅር ባይ የሚራራ ወገን የሚሰጥ፣ ሀገርን እንደ ሀገር የሚያስገዛ፣ በወጣትነት ዘመን መሐሪ ይቅር ባይ ተረጋግቶ አረጋግቶ የሚያኖር። አያችሁት? መሐሪ ስጠኝ የሚለው ብቻ አይደለም፣ ማረኝ ይቅር በለኝ የሚለው ነው። ማረኝ ይቅር በለኝ የሚለው ሰው እንጀራ ያገኛል። ማረኝ ይቅር በለኝ የሚለው ሰው እድሜው ይረዝማል። ማረኝ ይቅር በለኝ የሚለው ሰው የጎደለው ይሞላለታል። ማረኝ ይቅር በለኝ የሚለው ሰው ከክፉ ነገር ይጠበቃል። እርሱ መሐሪ ስለሆነ ማረኝ ማረኝ የሚለው ሰው ይማራል። ስለዚህ ወደ ነፍሳችን እረኛ፣ ወደ እውነተኛው ጠባቂያችን፣ ነፍሳችን ስጋችን የሚጠብቅ እሱ ስለሆነ ልንመለስለት ያስፈልጋል ማለት ነው። ስጋችን እንደሌላ ነፍሳችን እንደሌላ መቁጠር አይጠበቅም። ስጋችንም ነፍሳችንም አንድ ነው። ነፍስ የሌለው ሰው የለም፣ ስጋ የሌለው ሰውም የለም። ሰው ያሰኘን ስጋችንና ነፍሳችን ነው። ጌታም የሚያድነን ነፍሳችን ብቻ አይደለም፣ ስጋችን ጭምር ነው። ስጋችን ለማዳን ስጋችን ለበሰ፣ ነፍሳችን ለማዳን ነፍሳችን ተዋሃደ። ነፍሳችንም ስጋችንም የሰውነታችን ውጤቶች ውህዶች ናቸው። ስለዚህ መመለስ ያስፈልጋል። በእርጅና ዘመን መመለስ ያስፈልጋል። በወጣትነት መመለስ ያስፈልጋል። ያለ ትዳር መመለስ ያስፈልጋል። በትዳር መመለስ ያስፈልጋል። ጎሎ መመለስ ያስፈልጋል። ጠሞ መመለስ ያስፈልጋል። የጠመመብን ነገር ባይቃና፣ የጎደለብን ነገር ባይሞላ፣ የተመኘነውን ነገር ባናገኝ ወደ እግዚአብሔር ከተመለስ ያለን ነገር በቂያችን። አያችሁት? ያለን ስላልተመለስን ነው እንጂ እኮ ከኛ በላይ ስጦታ የሰጠው ሀብታም እኮ የለም። እናቶች፣ ከአፈር ተነስቶ የእግዚአብሔር ምሳሌ የሆነ ማን ነው? እኛ አይደለን? ከአፈር ተፈጥሮ ከምድር በላይ ለዘላለም እንዲኖር የተሰጠው ማን ነው? እኛ አይደለን? ከብቶች የእኛን እድል አግኝተውታል። አዕዋፍ የእኛን እድል አግኝተውታል። አራዊት የእኛን እድል አግኝተውታል። እነሱም እንደኛ አፈር፣ ነፋስ፣ ውሃ፣ መሬት ናቸው። እኛ ግን እድሉን ስለሰጠን ስላደለን እግዚአብሔር እድል ፈንታችን ስለሆነ በእርሱ አርአያና ምሳሌ ፈጥሮ ለዘላለም እንድንኖር አድርጎናል። ይህን ስለማንመለከተው ከእሳትን ከነፋስ ከውሃ ከመሬት ተፈጥሮ እሳር እየበላ አፈር እየበላ አፈር እንደሚበላው እንስሳ ነው የምናስበው እኛም ማለት ነው። እንስሳ ለሆዱ ቢያስብ የሚቀረው በዚህ ዓለም፣ ለዚህ ዓለም ቢያስብ የሚቀረው በዚህ ዓለም፣ ከብት ሰው ግን በዚህ ዓለም ሳይሆን ለዘላለም የሚኖር ነው። ስለዚህ ልንመለስ ያስፈልጋል። ስንመለስ መመለስ ማወቅ ያለብን ነገር ያለን ይበቃናል። ሰራተኛ ብንሆንም ሰርተን ማግኘት ከቻልን በቂ ነው። አሰሪ ብንሆንም አሰርተን ለሌሎቹ ተርፈን ከኖር በቂ ነው። ባይጨምርልንም በቂ ነው። ቢጨምርልን ደግሞ ልቡና ከጨመረልን በቂ ነው። ያለ ልቡና ባዶ ሀብት ከንቱ ነው። ያለ እውቀት እድሜም ከንቱ ነው። 1000 ዓመት ቢቀመጡ ምን ይጠቅማል? ሲኦል ለመግባት ለመኮነን ባለ ብዙ ሀብት ቢሆን ምን ይጠቅማል? ብዙ ውበት ቢኖር ለሚረግፈው ምን ይጠቅማል? ዝሙት ለመስራት ውበት ምን ይጠቅማል? ኃጢአት ለመስራት ሀብት ምን ይጠቅማል? ሲኦል ለመግባት እድሜ ምን ይጠቅማል? 80 ዓመት ምን ያደርጋል? 100 ዓመት ምን ያደርጋል? 1000 ዓመት ኑሮ የተኮነኑ ነበሩ አይደል? እድሜያቸው ምን ያደርጋል? ይህቺ ቀን 10,000 ዓመት እንኳን እንዳለፈች እንደ አንድ ቀን ናት ነገ ማለት። ወደ ነፍሳችን እረኛ ስንመለስ ይህን ሁሉ ማወቅ ያስፈልገናል። ስለዚህ እናቶቻችን፣ አባቶቻችን፣ እህቶቻችን፣ ወንድሞቻችን በተቻላችሁ መጠን አደራ፣ በተቻለን መጠን እናንተ የእኛ ምስክሮቻችን ናችሁ፣ እኛ የእናንተ ምስክሮች ነን።
ሁለታችን ተላልፈን አንኖርም። እናንተ ለእኛ ጠበቃዎች ካልሆናችሁ፣ እኛ ለእናንተ መስካሪዎች ካልሆን፣ ለእኛ እናንተ ምስክሮች ካልሆናችሁ፣ እኛ ለእናንተ ጠበቃ ካልሆናችሁ፣ እናንተ እኛን ካልሰማችሁን፣ እኛ እናንተን ካልሰማናችሁ እግዚአብሔር ምሕረቱን ሊልክልን አይችልም። ስለዚህ ባለን ነገር ሁሉ፣ ባላችሁ ጊዜ ሁሉ ተረጋግተን መኖር ያስፈልገናል። ከክፉ ነገር ልንወገድ ያስፈልገናል። ከክፉ ሰዎች መራቅ ባይቻልም ከክፉ ስራቸው መራቅ ያስፈልጋል። ከዝሙተኞች መራቅ ባይቻልም ከዝሙት መራቅ ያስፈልጋል። ከተሳዳቢዎች መራቅ ባይቻልም ከተሳዳቢነት መራቅ ይቻላል። አያችሁት? ሰዎችን ማራቅ አያስፈልግም። ጌታ ኢየሱስ ክርስቶስ መች ከሰዎች ራቀ? ከኃጢአታቸው እንጂ። እርሱን መምሰል፣ እርሱን መከተል ማለት ሰዎችን ከኃጢአት ለይቶ መውደድ ማለት ነው። ሰዎች የጠሏትን ሲያናግራት፣ ሰዎችን የፈራችሁ ለዘላለም ደፍራ እንድትኖር ሲያደርጋት፣ ይህን መመልከት በራሱ ለሕይወታችን በቂ ነው። ሰዎች ዝሙት ቢሰሩ መሳደብ ክልክል ነው። ሰዎች ኃጢአት ቢሰሩ መሳደብ፣ መንቀፍ ክልክል ነው። ኃጢአተኛ ብሎ የሚሳደብ ሰው ኃጢአተኛ ነው። ንጹሕ ነኝ ብሎ ራሱን የሚገምት የሚናገር ሰው እርኩስ ነው። ንጹሕ ነኝ የሚል ሰው፣ ራሱን የሚያነጻ ሰው ኃጢአተኛ ነው። ወንድሙን ጨርቅ ለባሽ ማለት፣ ወንድሙን በአካሉ በደረሰበት ጉድለት መሳደብ ክልክል ነው። ስለዚህ እናቶቻችን፣ እህቶቻችን፣ ከእናንተ መካከል ኃጢአት የሚሰሩ ሰዎች ቢኖሩ አምጧቸው ወደ ቤተ ክርስቲያን፣ እግዚአብሔር ይቅር ይላቸዋል። እናንተን ይቅር ያለ አምላክ በእናታችሁ የመከራችሁ፣ በአባቶቻችሁ የመከራችሁ፣ በገንዘብ የመከራችሁ፣ በጤና ማግኘት፣ በጤና ማጣት፣ በዕድሜ የመከራችሁ እናንተ ሁሉ እናንተን ለዚህ ያበቃ እግዚአብሔር እናንተ ደግሞ የቸገራቸውን ሰዎች እንድትመክሩ ነው። ሰዎች ያስፈሯቸውን፣ ኃጢአታቸውን የፈሩትን፣ እግዚአብሔር ይፈርድብኛል፣ ይኮንነኛል፣ እኔን ይቅር አይለኝም የሚሉትን አደፋፍራችሁ እንድታመጧቸው። አያችሁት? እግዚአብሔር ይቅር ባይ እንጂ መዓቱ የበዛ አይደለም፣ ምሕረቱ ብዙ ነው። ስለዚህ እናንተ ወጣቶችም የሚያጨሱትን፣ የሚቅሙትን፣ ኃጢአት የሚሰሩትን፣ ቤተ ክርስቲያን የማይመጡትን፣ በአንገታቸው ማተብ ያላቸውን፣ በልቡናቸው ክፉ ስራ የነገሰባቸውን፣ አብራችኋቸው የምትውሉትን እነሱን ልታመጡ ግድ ነው ማለት ነው። እነሱ ኃጢአታቸውን ፈርተው ኃጢአታቸውን ለምደው ቢርቁ እናንተ ከእነሱ ሳትርቁ ከእነርሱ ጋር ስላላችሁ እናንተ ወደ እግዚአብሔር መመለሳችሁ የሚታወቀው ወንድሞቻችሁ ስትመልሱ ነው። ስለነበረን ሰዓትና ጊዜ ልዑለ ባሕርይ አምላክ ኢየሱስ ክርስቶስ ይህን ሰዓት ወዶና ፈቅዶ ቅዱስ ቃሉ እንድነጋገር ስላደለን የክብር ባለቤት እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።